ይህ የኔ ታሪክ ነው።
በድሮ ዘመን አንድ ንጉሥ የሀገሬው ሕዝብ ለመፈተን አንድ ፈተና ያዘጋጃል። በዋናው መተላለፊያ አውራ ጎዳና ትልቅ ግንድ በማስቀመጥ እንዲህ የሚል ጽሑፍ እላዩ ላይ ይለጥፍበታል። የተከበርከው የሀገሬ ሕዝብ፣ ወደ ፈለግከው ቦታ ለመሄድ መጀመሪያ ይህንን ግንድ ማንሳት ግድ ይልሃል። ካልሆነ ግን ይህንን ግንድ በማንሳት መድከም ካልፈለክ ወደ ቤት ተመለስ። ግንዱን መዝለል በጭራሽ አይፈቀድም ይላል። አብዛኛው ሰው የተለጠፈውን አንብቦ እያማረረ ወደ ቤቱ መመለስ ጀመረ። አንዳንዱ ደግሞ በአንጻሩ ስራ ላለመስራት ሰበብ በማግኘቱ ሰርግና ምላሽ ሆነለት። በእንዲህ ያለው ሁኔታ ብዙ ሰው መሄድ ወደሚፈልግበት እንዳይሄድ ድካም ጠርቶ፣ ግንዱን ተሻግሮ እንዳይሄድ ደግሞ የንጉሱ ትዕዛዝ ሆኖበት ባጋጠመው ችግር እያዘነ ወደ የመጣበት መመለስ ሆነ ዕጣ ፈንታው። የቀኑ አመሻሽ ላይ አንድ መንገዱን መዝጋቱ ያላወቀ የቀን ሰራተኛ ትልቅ ፍራፍሬ የሞላ ቅርጫት ተሸክሞ ወደ ተላከበት ለማድረስ ሲንደፋደፍ ብዙ ሲያማርር የዋለው ግንድ ላይ ይደርሳል። ትልቅ ሸክም ተሸክመዋል። በዛ ላይ በሌላ ስራ ሲደክም ነው የዋለው። ምን ያድርግ? ወደ ኋላ መመለስ ወይስ ግንዱን አንስቶ ማለፍ? ቆሞ ማሰብ ጀመረ። ወደ ኋላ ከተመለሰ እስካሁን የመጣው መንገድ ያለምንም ፍሬ ሊቀር ነው። በተጨማሪም የተላከው ማድረስ አለበት። ሸክሙን ከጫንቃው አውርዶ ግንዱን በአንድ በኩል መግፋት ጀመረ። ባያሌው ከለፋ በኋላ ላቡ ፊቱ ላይ የተንቆረቆረ ግንዱ ከመንገዱ ትንሽ ፈቅ አደረገው። አሁንም አላቆመም። ከብዙ ድካም፣ ልፋት፣ መጎተትና መግፋት በኋላ ሙሉ በሙሉ ግንዱ ከመንገዱ አነሳው። መንገዱን ከፍቶ ቅርጫቱ ተሸክሞ ጉዞው ሊቀጥል ሲል ግንዱ ከነበረበት ስር ላይ አንድ ነገር ያያል። ጎንበስ ብሎ ሲያነሳው በከረጢት የታሰረ መጠኑ ቀላል የማይባል የወርቅ ብር ነበር። ወጣቱ ደነገጠ። ወዲያው ግን ከረጢቱ ላይ ይህ ሽልማት በመንገዱ ያጋጠመውን መሰናክል ከማማረር ይልቅ መፍትሄ ሐሳቡን ወስዶ ግንዱን ላነሳ፣ ችግሩን በብልሃትና በትጋት ተወጥቶ በአሸናፊነት ጉዞውን ለሚቀጥል ብርቱ ሰው የተሰጠ ነው ንጉሱ የሚል ጽሑፍ አነበበ። ወጣቱ የደስታ እንባ እያነባ ወደ ስራው ገሰገሰ። አዋቂዎች እንዲህ ይሉናል፣ ችግር በራሱ ምንድን ነው? ችግር የሚባል ነገር በእውነቱ ስለሚያስቸግር ነው ወይስ እንዲያስቸግረን ስለምንፈቅድለት ነው የምንቸገረው? እይታችን ሰፋ አድርገን በአዎንታዊ መንገድ ማሰብ ከቻለን እያንዳንዳቸው ያለፍናቸው፣ አሁን ያሉ፣ ለቀጣይ የሚከሰቱ ችግሮች የራሳቸው የሆነ ስውር በረከት አላቸው። ብዙዎቻችን ግን ከስውር በረከት ይልቅ ከፊት የሚታየው ትንሽዬ ስቃይ ማየት ይቀናናል። በሰው ልጆች የመኖር ሂደት ታሪክ እንደምንገነዘበው አሁን የምንጠቀምባቸው መሳሪያዎችና የቴክኖሎጂ ውጤቶች ከመፈልሰፋቸው በፊት ችግሮች ነበሩ። በአሁኑ ሰዓት ሁላችን በቀላሉ የምናገኘው ስልክ በአሌክሳንደር ግራሃም ቤል ከመፈልሰፉ በፊት ፈልሳፊው መልእክቶችን ከአንድ ቦታ ወደ ሌላ ቦታ ለማስተላለፍ እጅግ ይቸገር ነበር። ነገር ግን ችግሩ ወደ በረከት በመቀየር ጊዜ የማይሽረው፣ ታሪክ የማያደበዝዘው፣ ጊዜ የማይቀለብሰው ታላቅ ግኝት ለማግኘት በቅቷል። እኛስ? አንተስ? አንቺስ? እኔስ ምን እያደረግን ነው? ችግር ገጠመን ብለን እጃችን አጣጥፈን እያለቀስንና እያማረርን ነው ወይስ ችግሮቻችን ወደ በረከት እየቀየርን? ራሳችንን ጠይቅ። እንቅፋቶች ሊያቆሙህ አይገባ። ወደ ረጅም ግንብ ብትሮጥና ግንቡ ቢረዝምብህ በፍጹም ወደ ኋላ እንዳትመለስ። ይልቅ ግንቡ እንዴት መውጣት እንዳለብህ አስብ፣ ሞክር እናም አድርገው። ማይክል ጆርዳን። ከታላቁ እንቅፋት ጀርባ ታላቅ ድል አለ። ሞሊየር። ትግሎች አንተን የሚለኩና ወደ ቀጣይ ደረጃ የሚያሸጋግሩህ አጋጣሚዎች ናቸው። አንጀሊካ መንትሮስ። አሸናፊ ሰው ማለት በህልሞቹ ተስፋ የማያጣ ህልመኛ ሰው ነው። ኔልሰን ማንዴላ። እያንዳንዱ ችግር ስጦታ ነው። ችግሮች ከሌሉ እድገት የለም። ቶኒ ሮቢንስ።
እሺ ቤተሰቦች፣ ታሪኩ እንዴት አገኛችሁት? ሐሳብ አስተያየቶን comment ላይ ጻፉልኝ። ቸር ጊዜ።
ይህ የኔ ታሪክ ነው።